ስማ፣ ብቻህን ነህ? ማታም ደውዬልህ ስልክ አታነሳም ማለት ነው። ለሆነ ለቁም ነገር ሀጃ ፈልጌ። ብዙ ጊዜ ደወልኩልህ አታነሳም። የሆነች ልጅ ማለት ነው ቲክቶክ ላይ ያው አንተና አንድ ስንጫወት ምናምን ታውቃለህ። FB ም ላይ ደግሞ ብዙ ጊዜ እለቅሃለሁኝ። አንተን ስለቅህ ወንድምሽ ነው እንዴ ምናምን አለችኝ። አሁን ወንድሜ ነው፣ በጣም የምወደው የማከብረው ወንድሜ ነው ምናምን አልኳት እና አገናኘኝ ምናምን አለችኝ። እና የ FB ን account ወይንም ስልክ ቁጥሩ ስጪ ምናምን ስትለኝ እስኪ መጀመሪያ ላናግረው ምናምን አልኳት። ልጅቷ በጣም እያለቀሰች ነው ማለት ብዙ ጊዜ አገናኝ ምናምን እያለች ማለት ነው። እና ምን ትላለህ ማለት ልጅቱ በጣም የምታሳዝነው በነገራችን ላይ ማለት ነው። እሷ የምትፈልገው ደግሞ በቃ ትዳር ነው፣ በቃ እኔ አግብቶኝ እንድኖረው የምፈልገው ምናምን አለች። ወንድምየው ማለቴ ልጅቱ ምን ልበላት? በጣም ነው ልጅቷ ፍቅር የያዛት እና በጣም ነው የወደደች። እና ስልኩንም ስጭኝ ወይንም አንድ ያገናኝና ድምፁን ልስማው። Live ላይም አሁን time ላይ እየገባ አይደለም። ትዳር አለ ወይንስ የለውም? ብዙ ጊዜ ባለፈው ሆነ ማነው ሙባረክ ላይ ነው ሙክታር ቪዲዮ እንዳቀረቡ እዛ እንግዳ ሁነህ ስለ ህይወትህ አላጫወትካቸውም እና ትዳር አለው የለውም ብላ ጠየቀችን። እና ምን ልበላት እስኪ ንገረኝ።
ሙሉ ህይወት ታሪኬን ሙባረክ አስፈላጊ ስላልኩ በሙቤቱ ማለት ነው። ስለ ራሴ ማንነት አልተናገርኩም።
No፣ አልተናገርክም። እዛ ጋር ራሱ እየጠበቀች ነበረ። እዛ ላይ እኔ ራሱ ሂጂና ሙቤ ላይ እንግዲህ አድርጎት ተናግሯልና ስለ ህይወት ሁሉን ነገር ተናግሯል ስል ትዳር አለው ምናምን ብዙ ልጆች ይላሉ ቲክቶክ ላይ እና አለው እንደ ስትለኝ እኔ እርግጠኛ አይደለሁም እና አላውቅም ምናምን አልኳት።
ታሪኩ ብዙ ነው። ታሪኩ ብዙ ነው። ብቻ ትንሽ ቀንጨፍ ቀንጨፍ እያልኩ ማለት
እሺ ለእኔ ንገረኝና እኔም የቻልኩትን ለእሱ አስረዳታለሁ።
አዎ ያኔ ትዳር አለው፣ ትዳር የለኝም። ግን ያኔ ጓደኛ ነበር እዛ ሀገር ማለት ነው። ጓደኛ ነበረኝ። ያው እንደዚህ በጓደኝነት ምናምን ሁሉም ያው እንደሚፈጠረው ምናምን ነገር አለ።
ያኔ ጓደኛ ነበረ። ያ ያለፈ ታሪክ ነው፣ خلاص አልፏል። እኔ ስላለፈ ታሪክ ሳይሆን እኔ የምጠይቅህ አሁን time ላይ ነው። ልጅቷ አሁን የምትፈልገው ስላለፈ ህይወት ሳይሆን
በአሁን time ላይ ምንም ነገር የለም። ግን ማንኛውም ሰው አውቆ መግባት ከፈለገ ልጅ አለኝ፣ ትዳር ግን
ልጅ አለህ ግን ያኔ ትዳር ሰዎቹ እንደሚሉት አሁን ላይ ከሚስቱ ጋር አንድ ላይ ነው፣ ትዳር አለው፣ ህይወት እንዳታበላሽ ምናምን ብዙ ልጆች ይላሉ። እና እኔ ራሱ እውነቱን ንገረኝ፣ እሱ ራሱ እህቴ ናት ይላልና እውነቱን ንገረኝ ምናምን ስላለኝ ለዛ ነው የጠየቅኩ። ልጅቱ ግን በጣም የምታሳዝነኝ። ጠይብሽ ልጅቱን ስልክ ልስጣት ታናግርህ።
ችግር የለም። እውነታውን እያወቁ መግባት ከፈለገች እውነታውን እያወቁ።
طيب ግን እንዴት ስለ ልጅቱ ግን እንዴት አልጠየቀኝም? ማለት ማወቅ አልፈለክም ልጅቷ?
ያው አንቺ ካወቅሻት ይበቃል። በአንቺ ከመጣች አንቺም እንደ እህቴ ስለሆንሽ ብዙም ማወቅ ለእኔ መጥፎ ስለማታስብ።
No አውቃለሁ፣ ልክ ነህ። ግን ልጅቱንም ስለምታውቃት ልንገርህና ማለት የሚሰማህን መልስን ከአንተው ልጠብቅ። ማለት ልጅቱንም ታውቃታለህ።
ልጅቷን አውቃታለሁ።
ታውቃታለህ።
ቲክቶክ ላይ ታውቃታለህ። እንዳንተው famous ነች፣ ታዋቂ ነች። እንደኔም ጓደኛ ናት። ያው በነገራችን ላይ እኔ ስለነገርኩ ልትኮራባት ምናምን አይደለም። እኔ የእሷ ጓደኛ ነች።
እኔ እዛ እሷ አይደለም ማለት ቲክቶክ ላይ እንደዛ ስለምዘል የራሴ mood የውስጤ ማንነት ሊኖር ይችላል። ማንም የሚያውቅ እንደዚህ ኩራት ምናምን የሚባል ነገር ግን የለም። ስለወደዱኝ ነው የምኮረው።
አላውቅም። እሺ ማለት አሁን ብዙ ጊዜ ወንዶች የውዴታ ስሜት የሆነ ነገር ሲላችሁ ጢባራም ትሆናላችሁ። ልሙም የኔ ወንድም እንደዛ እንዳልሆንክ ደግሞ እርግጠኛ ነኝ። ልጅቱም ደግሞ አልማዝ ነች። አልማዝ ጓደኛ ማለት ነው። ያው ታውቃታለህ፣ ቲክቶክ ላይ famous ዋ።
አልማዝ።
እና እሷ ናት ብዙ ጊዜ ስለ አንተ ማለት አንቺ ጋር live ላይ ሲገባ ስተዋር ምናምን አውቀዋለሁ እያለች የጠየቀችኝ። እኔም አሁን በጣም ወደው ማከብረው ወንድሜ ነው ምናምን አልኳት። ስላንተም ጠየቀችኝ። እኔም ያው አሁን ያነገርከኝን ለእሷም ነግሬያታለሁ። ያኔ ቀለል ቀለል አድርጌ ማለት ነው። እና እሷ ነች ማለት ምን ይመስልሃል? እሷን ከመናገሬ በፊት አንተና እኔ ብንወያይበት።
ያኔ በራሴ እንደ ራሴ ከሆነ እንጃ ከዚህ በፊት ያየሁ ሰው ስለሆንኩኝ እንደዚህ በቀላሉ ረሳለሁ የሚባል ነገር የለም። ላይ በሰዓት ጓደኛ ነግሬሽ ምናምን ነገር የለም። ይሁን ያም ነገር ሆኖ ደግሞ እውነት ከሆነ ጊዜው ሲደርስ አይሻልም? ጊዜው ሲደርስ ነገር አሁን ገና አሁን እዚህ mood ላይ
No፣ እኔም እኮ no ውዴ፣ እኔ ማለት የፈለግኩት እኮ እሷን ነግራትና ማለት ስልካችሁን ትቀያየራላችሁ፣ ታዋራታለህ ምናምን ነገር ትግባባላችሁ። ውሳኔው በአንተ እጅ ነው። ግን እኔ ማለት ያው እድል ያኔ ለራስህም ያለፈው ህይወት አልፏል። ግን ለራስህም እድል ሰጥተው ለእሷም እንደዚሁ እንድታዋሩና በኋላ የሚፈጠሩ እናንተ ታውቃላችሁ። ግን አሁን እኔ ምን ልበላት ማለት ምን አይነት ፊት ላሳያት?
ማለት በቃ ስጋትና በውስጥ እና እሷን ጨርስ አይሻልም?
Okay።
መነጋገር ካለብን እና እሷን እንነጋገር።
እሺ፣ እኔም እንደዛ ነው ያልኩት። በነገራችን ላይ ያው ብዙ ጊዜ አሁን አንተ እኔ ሰዎች እንዳይረብሽ ምናምን ያኔ አካውንትንም ሆነ ስልክን እንዲያውቁ ስለማትፈልግ ለዛ ነው እኔም አንተ መጀመሪያ ልጠይቅህ ያልኩት።
ችግር የለም። በፊት እንኳን የማሳየት ባህሪ የለኝም። መምጣት ካለበት በፊት ትምጣና።
ስማ ካሊዶ፣ ስማ ካሊዶ።
የሰማሁሽ ነው።
ጠይብ፣ ዝሮ ዝሮ እኔ አሁን ስልኳን ያንተን FB ም ሆነ ቁጥርህንም ሆነ እሰጣታለሁኝ። ደግሞ ማለት እንደዚህ እንዳትኮራበት ታውቃለህ። እሷ ብዙ ወንዶች ይወዷታል፣ ብዙ ወንዶች ያቀብጧታል። ያኔ አንድ አይነት famous ናቸው ሁለታችሁም ታውቃለህ ይሄንና።
የዚህ ችግር የለም። ኩራት ምናምን የምትሉት ነገር ጭራሽ እኔ ጋር አይመጣም።
እኮ ሳትኮራባት አጓጉል። እኔም ጓደኛ ናት ደግሞ እንድትጎዳም አልፈልግም፣ እንዳትጎዳት ያው
የአንቺ ጓደኛ መሆኑ መጥፋት ሳይሆን በቃ ያኔ ሴት ልጅ ናት አይደለ? ለምን ይኮራል? ካልሆነ አልሆነም ነው፣ ከሆነ ይሆናል።
ደግሞ እርግጠኛ ነኝ እኮ ትወዳታለህ ማለት መቼም ታውቃለህ። አዎ ውዴ።
እንዴት አወቅሽ አንቺ የእኔ መውደድ?
ማለትማ አንተ ባህሪህን አውቃለሁኝ። ያኔ ያው ትንሽ ትንሽ የምትፈልጋቸው ነገሮች የሚያመሳሰላቸው ይኖራል ብዬ ስለማስብ ነው።
ያኔ እንደዛ ብለሽ ምናልባት ለወደፊት የሚፈጠር
እኔ እየወሰንኩ እኮ አይደለም ውዴ፣ ነው እየወሰንኩ።
ልወዳት እችላለሁ፣ አልወዳትም ሳይሆን ልወዳት እችላለሁ። ለወደፊት እስካሁን ሳይሆን
ለወደፊት እድል።
ኢንሻአላህ አላህ ካለ አብሮ ካረገ የማይሆን ነገር የለም። እስካሁን ግን ምንም ነገር
ካሊዶ ወዬ የኔ ውድ፣ የምወድህ የማከብርህ እኔ እህትህ ማለት ነው። ድብን ምጥን ብጅጅት አርጊ prank አርጌሃለሁኝ። ኦ
ገንዘብ አይደላችሁም።
ስማ ካሊዶ፣ ስማ ተገኝተሃል። ለማንኛውም ተገኝተሃል። አልሚ ጋር ሁኜ ቪዲዮ እየቀረጽኩ ነበረ። መጀመሪያ ቪዲዮ ላይ ተደብልቀሃል። በቪዲዮ ሳወራህ ነበረ። ያው ግን እንትን እንለዋለን፣ ቪዲዮውን እንዳትታይ አደርግሃለሁ እንጂ መጀመሪያ ላይ ቪዲዮ ላይ አለ እና ተይዘሃል፣ ከመጀመሪያው እስከ መጨረሻው ማለት ነው። ተይዘሃላ፣ ተገኝተሃል።
ችግር የለም።
ግን እንዴት ነው ማለት ምን ተሰማህ?
ካሊድዬ እኔ እኮ ሚስት አለህ ብዬ ነው እስካሁን ያልጠየቅኩህ። በቃ አገባሃለሁ። እሺ የእውነት እናደርገዋለን። ወይ
ያኔ ማለት በወሬ ጥርጣሬ አለ ማለት ያው አልሚ እንደምታውቂያት ብዙ ሰው ያቆላምጣል።
ደግሞ አንተ እንደ አይነት ነገር በነገራችን ላይ ማለት ነው እንደዚህ ሰው የሚያካብደው ነገር አይወድም።
በውስጥ እኔና እሷ እንረዳለን ማለት የሰው ልጅ
ኧረ ተው ግን እንደው ካሊዶ እስከ ዛሬ የምትለኝ እኔ አንቺ ወንድ ምናምን ነገር ትላለህ። አሁን ምን አለ ትንሽ እንኳ ኧረ ልሰብበት ምናምን ብለህ ኮራ ብትል ቁጥሯን ስጫትና ታናግሬ ምናምን እስከ ዛሬ ዘራፍ ዘራፍ። እኔ ካሊዶ ሳዲ
ችግር ያለ ከአንቺ ጋር ሳይሆን ከአልሚ ጋር ነው። አልሚ ጋር ነው መነጋገር ያለብሽ እንጂ አንቺ ጋር አይደለም።
ኧረ ምነው እኔን ገደል ገደል አደረከኝ? Prank እኮ ነው ሰውዬው።
ካሊዶ ካሊድዬ እናመሰግናለን። ለማንኛውም prank ነው፣ ተገኝተሃል። ስለ ትዳሩ እናስብበታለን። እሺ።
ዘፍኝ ነው የማገባሽ እንጂ
እ ምን አልክ?
እኔማ አልሜን ድሬማ ወንድሜን አላቃጥልም።
እንዴ ሌሽ ታቃጥያለሽ? እኔ የማቃጥል ነኝ እንዴ?
ለማንኛውም
የሀይዋና